ክቡር አባታችን መልአከ ሠራዊት አባ ሀብተ ማርያም፣ ክቡራን አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዚህ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትን ጭምር እንደምን ሰነበታችሁ? ቁጥራችሁ ብዙ ነው፣ ድምጻችሁ ግን ትንሽ ነው። እንደምን አደራችሁ? እንደምን ቆያችሁ? ቸርነቱ የማያልቅበት አምላካችን እግዚአብሔር ይህንን ሰዓት እርሱን እንድናመሰግንበት ቃሉን እንድንማርበት ስለሰጠን ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር እንደፈቀደና እንደወደደ መጠን በቅዳሴው ላይ አባታችን ካህኑ ካነበቡት የወንጌል ክፍል ላይ መነሻ አድርገን ለአጭር ደቂቃ እንማማራለን። የሉቃስ ወንጌል ምዕራፍ 8 ቁጥር 18 ላይ እንግዲህ እንዴት እንድትሰሙ ተጠበቁ ይላል። እንግዲህ እንዴት እንድትሰሙ ተጠበቁ። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። አምላካችን መድኃኔዓለም ኢየሱስ ክርስቶስ በሥጋዌ ወራት ማለትም በዚህች ዓለም ላይ የማዳን ስራውን ለመፈጸም በተመላለሰ ጊዜ ካስተማራቸው ትምህርቶች መካከል በዚህ በሉቃስ ወንጌል ምዕራፍ 8 ላይ የምናገኘው ቃል አንዱ ነው። ቅድም የመርሃ ግብር መሪው እንዳስተዋወቀን በቅድስት ቤተክርስቲያናችን ስርዓት መሰረት ስርዓተ አምልኳችንን የምንፈጽመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅቶችን አገናዝበን ነው። አባታችን ሊቁ ቅዱስ ያሬድ በሀገራችን እንዲሁም በዓለም አቀፍ ደረጃ ባሉት አራት መሰረታዊ ወቅቶች መሰረት አድርጎ በእያንዳንዱ ወቅት የሚዘመሩ ዝማሬዎች፣ የሚቀደሱ ቅዳሴዎች፣ የሚሰበኩ ትምህርቶችን ከቅዱሳት መጻሕፍት አውጣጥቶ ትምህርቶቻችን ስርዓተ አምልኮችን ከወቅቱ ጋር የተገናዘበ እንዲሆን አድርጎ ሰርቶልናል። በዚህም መሰረት ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ያለው ወቅት በሀገራችን በኢትዮጵያ አቆጣጠር ማለት ነው ዘመነ ክረምት ይባላል። ክረምት ገባ የሚባለው ሰኔ 26 ቀን ነው። የክረምቱ ጊዜ አልፎ የአበቦች ጊዜ ደግሞ ተጀመረ የሚባለው መስከረም 26 ነው። የክረምት ማብቂያው መቼ ነው? መስከረም 25 ነው ማለት ነው። ስለዚህ ከትላንት ጀምሮ እስከ መስከረም 25 ድረስ የሚዘመሩ ዝማሪያትና የሚሰበኩ ስብከቶች፣ የሚነበቡ ቅዱሳት መጻሕፍትም ይህንን የክረምት ወቅት መሰረት አድርጎ ይሆናል ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 8 ላይ የተጠቀሰው ምንባብ እንዲሁ ከክረምት ጋር ተያያዥነት ያለው ነው። እንደሚታወቀው ገበሬ ዘሩን የሚዘራው መቼ ነው? መቼ ነው? ክረምት ነው። እዚህ ስትመጡ ጠፋባችሁ። ገና ሳምንት አስበው የተቆጠሩት እኔ እንኳን አልረሳሁም። ስለዚህ በዘር ምሳሌ መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ልክ የክረምት ወቅት መጀመሪያው ላይ እንድንማማርበት ምሳሌውን መሰረት አድርገን ሕይወታችን እንድንመረምርበት ቅዱሳን አባቶቻችን ስርዓቱን ሰርተውልናል። ይህንን ስርዓት ያቆዩልን አባቶቻችን በረከት በእኛ ላይ ይሁን። በዚህ በሉቃስ ወንጌል ምዕራፍ 8 ላይ ያለው ታሪክ ወይም ትምህርት በተመሳሳይ በማርቆስ ወንጌል ምዕራፍ 4 ላይ እናገኘዋለን። እንዲሁም በማቴዎስ ወንጌል ምዕራፍ 13 ላይ እናገኘዋለን። እነዚህ ሶስት ወንጌላውያን አተራረካቸው የተለያየ ቢሆንም መሰረታዊ ነጥቡ የትምህርቱ መልእክት ግን አንድና አንድ ነው። ያ ምንድን ነው? የእግዚአብሔርን ቃል እንዴት መስማት እንዳለብን፣ እንዴት መረዳት እንዳለብን፣ እንዴት ወደ ሕይወት መተግበር እንዳለብን ራሳችንን እንድንመረምር የሚያደርግ ነው። በአንድም በሌላ መንገድ የእግዚአብሔርን ቃል ለረጅም ዓመታት ተምረናል፣ ሰምተናል፣ አርጅተንበታል። ግን በሰማነው መጠን ተለውጠናል ወይ ስንል መልሱን ለእያንዳንዳችን እንተወዋለን። ግን ምክንያቶቹ ምንድን ናቸው? ማንለወጥበት ፍሬ ማናፈራበት ምክንያቶቹ ምንድን ናቸው ብለን ስንመረምር ይሄ ትምህርት ይመልስልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰበሰቡት ለሚከተሉት ሕዝብ እንዲህ ብሎ አስተማረ። ዘሪ ዘር ሊዘራ ወጣ። ዘሪ ገበሬው ማለት ነው። ዘር ሊዘራ ወጣ። ዘር ሊዘራ ሲወጣ ወደ ማሳው ሲሄድ ከዘሩ መካከል አንደኛው በመንገድ ዳር ወደቀ ይላል። በመንገድ ዳር ወደቀ። እንግዲህ መንገድ ታውቃላችሁ፣ የኔ ነው የምንለው መንገድ የሁሉ የሆነ ማለት አጥር የለውም አይደል? ሁላችንም የምንመላለስበት የመንገዱ ባለቤት እከሌ ነው የማይባልበት። ስለዚህ በመንገድ ዳር ወደቀ። ስለዚህ ያ ዘር እንግዲህ እግር የበዛ መንገድ እግር ይበዛበታል። ስለዚህ ይደበደባል። ዘሩ ወደ ውስጥ ጠልቆ መግባት አቃተው። ስለዚህ ዘሩ ከላይ ተቀመጠ። በዚህ ሰዓት ወፎች መጥተው ያንን ዘር ለቅመው በሉት ይላል። እንደገና ያ ገበሬ ሊዘራ የወጣው ገበሬ ከያዘው ዘር መካከል አንደኛው በጭንጫ ላይ ወደቀ፣ ወይም በአለት ላይ ወደቀ። እንደምታውቁት አለት ወይም ድንጋያማ ነው፣ ጠንካራ ነው። ነገር ግን ከላይ ትንሽ አፈር ይኖረዋል። በተለያዩ በንፋስ ነፍሶ በላዩ ላይ የተከመሩ በጊዜያት ቆይታ ምክንያት አፈር ያለው ይመስላል። እዛ ቦታ ላይ ዘሩ ወደቀ። ስለዚህ እዛ ላይ የወደቀው ዘር ትንሽ አፈር ስላገኘ አደገ፣ ትንሽ አበቀለ። ነገር ግን ስር ስላልነበረው ፀሐይ ሲመታው ፀሐዩን መቋቋም አልቻለም። ወደ ውስጥ ጠልቆ ደግሞ ስር መያዝ ስላልቻለ ደረቀ፣ ጠወለገ ይላል። ሶስተኛው ዘር በእሾህ መካከል ወደቀ ይለናል። ከኔ ጋር ናችሁ ክርስቲያኖች? እግዚአብሔር ከሁላችን ጋር ይሁን። ሶስተኛው ዘር በየት ወደቀ ነው የሚለን? በእሾህ መካከል። ስለዚህ በእሾህ መካከል የወደቀው ዘር በቀለ፣ ስርም ያዘ፣ ትንሽ ቅጠል አወጣ። ነገር ግን ፍሬ ማፍራት አልቻለም። ምክንያቱም ከእሾሁ ጋር አብሮ ስላደገ እኩል ነው የሚያድጉት። ዘሩ ሲበቅል እሾሁ ሲያድግ እኩል አደጉና ፍሬ እንዳያፈራ አንቆ ያዘው። በትክክል ነው፣ እንዳያፈራ አንቆ ያዘው። ምኑ አንቆ ያዘው? እሾህ። እንግዲህ እሾህ ያለበት ቦታ መኮትኮት አንችልም። እንደ ልባችን ኮትኩተን ተንከባክበን ማሳደግ አንችልም። ስለዚህ ፍሬ ማፍራት ያልቻለው ሶስተኛው ዘር ያ አብሮት ያደገው እሾህ አንቆ ስለያዘው። የመጨረሻው አራተኛው ዘር በመልካም መሬት ላይ ወደቀ ይላል። ስለዚህ ያ በመልካም መሬት ላይ የወደቀው፣ መልካም መሬት የተባለው የታረሰው መሬት፣ ለም የሆነው ገበሬው ዓመቱን ሙሉ ሲንከባከበው የነበረው መሬት ላይ ወደቀ። 30፣ 60፣ 100 ፍሬ አፈራ ይላል። ይህንን መድኃኒታችን ኢየሱስ ክርስቶስ ለተሰበሰቡት ሕዝብ ይከተሉት ለነበሩት ሕዝብ አስተማረ። የዛን ጊዜ ደቀ መዛሙርቱ ግራ ገባቸው። ስለምን እንዳስተማረ አላወቁም። ስለዚህ ቀረብ አሉና ጠየቁት። ሕዝቡ ከተበተነ በኋላ ደቀ መዛሙርቱ ይህ ምሳሌ ምንድን ነው? በምሳሌ የምታስተምረው ለምንድን ነው ብሎ ጠየቁት። እንግዲህ ቅድም መርሃ ግብር መሪው እንደተናገረው ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን ለመፈጸም ስለሆነ ወደ ዓለም የመጣው የሚከተሉት በሙሉ ዓለም ሁሉ በእርሱ ቃል እንዲያምን የእርሱን ቃል እንዲሰማ ሰምቶም እንዲተገብር በሚገባቸው ቋንቋ ነበር የሚያስተምራቸው። በሚገባው ለእናቶቻችን ቤት ውስጥ ባሉ ዕቃዎች ምሳሌ እየመሰለ፣ ለሸማኔዎች እንደዚሁ በሽመና ዕቃ፣ አሳ አጥማጆቹ በመረብና በባህር እየመሰለ፣ ለገበሬዎቹ ልክ እንደዚህ በዘር እየመሰለ፣ ለቀራጮቹ ወይም ታክስ ለሚሰበስቡ እንደዚሁ በሚገባቸው ቋንቋ ለማን ልንገብር ይገባል፣ እግዚአብሔር ለእግዚአብሔር፣ የቄሳርን ለቄሳር እያለ ለሁሉም በሚገባቸው ቋንቋ አስተምሯል። ምሳሌ እየመሰለና ደቀ መዛሙርቱ ለምንድን ነው በምሳሌ ያስተማርከው ሲሉት የመለሰላቸው መልስ ምንድን ነው?
እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። እያዩ እንዳያዩ እየሰሙ የማያስተውሉ ስላሉ ለእነሱ በምሳሌ። እግዚአብሔር በምሳሌ የነገረን ብዙ ነገር የለም በሕይወታችን። በመከራው አላስተማረንም፣ በመከራው አልነገረንም፣ በደስታው አልነገረንም። በዓለማችን ላይ የሚከሰቱ ለውጦች እግዚአብሔር አልነገረንም። በቅርቡ በተከሰተው በዓለም አቀፉ ወረርሽኝ እኛን አላስተማረንም፣ አልነገረንም። እነዚህ ምሳሌዎች አይደሉም? በሀገራችን በሚከሰቱ ልዩ ልዩ ፖለቲካዊ ሆነ ሰው ሰራሽ ችግሮች፣ ተፈጥሯዊ ችግሮች እግዚአብሔር እየነገረን አይደለም? እነዚህ ሁሉ ምሳሌዎች አይደሉም? ግን ሰምተነዋል፣ ሰምተናል። አባቶች ሰምተናል። ምሳሌ ማለት ይሄ ነው። አሁን እግዚአብሔር ከሰማይ ወርዶ አይነግረንም። በነገሮች ነው የሚያስተምረን፣ በሁኔታዎች ነው የሚመክረን። በሕይወታችን በሚደረጉ ነገሮች ብናስተውላቸው፣ እግዚአብሔር ያደረገልንን ብናስተውል፣ እየሆነ ያለውን ብንመረምር ለእኛ እየተናገረን ነው። ስለዚህ እያየን እንዳናስተውል፣ እየሰማን እንዳንመረምር እንዳንሆን አምላካችን እግዚአብሔር እርሱ ከዚህ ሁኔታ ይጠብቀን። ከባድ ነው። እያዩ አለማስተዋል፣ እየሰሙ አለማድመጥ ከባድ ነው። ስለዚህ በምሳሌ የሚያስተምርበት ምክንያት ይህ ነውና ነገሮችን እንመርምር ክርስቲያኖች፣ እግዚአብሔር የተናገረንን ነገሮች እንመርምር። እስከ ዛሬ የተማርናቸውን ትምህርቶች ወደኋላ አድርገን እስቲ እንመርምር አጠንጥነን። እነዛ ሁሉ እኮ የእኛን ሕይወት ለመለወጥ የተነገሩ ናቸው፣ ግን አስተውለናቸዋል ወይ? ስለዚህ መድኃኒዓለም ኢየሱስ ክርስቶስ በምሳሌ ያስተማረ። በምሳሌ የተናገረበት ምክንያት የማያስተውል ካለ፣ የማይመረምር ካለ ወደኋላ ራሱን እንዲመለከት ይህንን ተናገረ። ከዚህ በኋላ ምን አለ? ታዲያ የመሰልከው ምሳሌ ምንድን ነው ሲሉት ይህንን ተናገረ። ምሳሌ ይህ ነው፣ ዘሩ የእግዚአብሔር ቃል ነው። ዘሩ ምንድን ነው? ገበሬው የያዘው ዘር የእግዚአብሔር ቃል ነው። ስለዚህ መሬቶቹ እነማን ማለት ነው? የእኛ ልብ ነው ማለት ነው። አራት አይነት መሬቶች ነግሮናል። አንደኛው መንገድ ዳር ነው ብሎናል። ሁለተኛው ምንድን ነው አለ? አለት ነው አለ። ሶስተኛው ምንድን ነው? እሾህ ቦታ ያለበት። አራተኛውስ መልካም መሬት ነው። ገበሬው ማን ነው? እግዚአብሔር ነው። ቃሉን የሚነግረን በምሳሌ በአባቶችም የሚያስተምረን በመጽሐፍም የሚነግረን ገበሬው እግዚአብሔር ነው። ስለዚህ በዚህ ምሳሌ አማካኝነት በመሬቶቹ አማካኝነት እስቲ እኛ ራሳችንን እንመልከት። የትኛው ላይ ነን ያለነው? የመጀመሪያው ዘር የወደቀው መንገድ ዳር ነው ብለናል። የመንገድ ጸባዩ ሰው ሁሉ የሚረማመድበት ነው ብለናል። እኛ ቃሉን እንማራለን፣ እንሰማለን፣ እናስቀድሳለን። ግን የምንመዝነው በምንድን ነው? ቃሉን ከተማርን በኋላ ወጥተን የኛ ባልሆነ ነገር ሰው ሁሉ በሚረማመድበት የሰው ሁሉ ሀሳብ በሆነ በዓለማዊ ነገር ይጠፋል ተመልሶ። እዚህ በሉቃስ ወንጌል የሚነግረን ይሰማል ይላል። ቃሉን ይሰማል፣ ያደምጣል። ነገር ግን ወደ ልቡ እንዳይገባ እነማን ይወስዱታል? አጋንንት ይወስዱታል። በወፎች የተመሰሉ ወፎች ለቀሙት አይደል? በወፎች የተመሰሉ አጋንንት ለቀሙት ይላል። የእኛን ቃል እግዚአብሔር ማን ነው የሚነጥቀን ካለን የመንገድ ዳር ሀሳቦች ናቸው፣ ፖለቲካዊ ሀሳቦች ናቸው። የእግዚአብሔር ሕግን እኛ እንድንጫወተው ነው የተሰጠን። ተጫወተው ነው። ሁሌ የእግዚአብሔር ቃል ተነጋገር ነው። እኛ ከቤተ እግዚአብሔር ከወጣን በኋላ የምንነጋገረው ስለምንድን ነው? ዛሬ የተማርነው ነገር ነው ተመልሰን ሄደን ቤት የምንጫወተው? እስከ ዛሬ የተማርናቸውን ነገሮች ነው የምንከልሰው? ቅዱሳት መጽሐፍትን ነው የምንመረምረው? ወይስ እዚህ ከተማርን በኋላ ሌሎች የመንገድ ዳር ሀሳቦችን፣ ዓለማዊ ክርክሮችን ነው የምናየው? አጋንንት የተባሉት እነሱ ናቸው። መንፈሳዊ ያልሆኑ ሀሳቦች፣ ስጋዊ የሆኑ አስተሳሰቦች ብቻ ማለት ነው። መንገድ አጥር የለውም። ስለዚህ በመንገድ ዳር የተመሰለ ልብ ያለው ሰው ልቡ በክርስቲያናዊ አስተምህሮ አልታጠረም ማለት ነው። የመጣ መንገደኛ ሁሉ የሚነዳው ማለት ነው። ዛሬ እንዲህ ብለህ እንዲህ ተምሬያለሁ ብሎ ሲናገር ኧረ እንዲህም አለ ሲባል ወደዛ ዘው እንዲህ የሚባል እኮ አለ ሲባል ወደዚህ የሚሄድ የሚወጣበት አጥር ቅጥር የሌለው የቤተክርስቲያኒቱ ትምህርት ጠንቅቆ ያልተረዳ ለመረዳት ዝግጁ ያልሆነ ሁሉም ነገር በአመክንዮ በምክንያትና ውጤት መርምሮ ለማወቅ የሚፈልግ ሁሉም ነገር ጠንቅቆ ለመረዳት የሚሞክር ሰው ልቡ መንገድ ዳር ነው። የእግዚአብሔር ቃል ወደ ውስጡ እንዲገባ ፈቃደኛ ያልሆነ የመንገድ ዳር ሀሳቦች ማለት እነሱ ናቸው። ይሰውሩበታል አጋንንት። በቃ እዚህ የተማረውን ትምህርት በሌላ በማይረቡ ምድራዊ ሀሳቦች ያጣፉበታል። ውጭ ሲወጣ እንደዚህ ከመሆን ይሰውረን መድኃኔዓለም። መሬትን ስንመለከት እንግዲህ ወቅቱ የክረምት ስለሆነ በሀገራችን በጣም መሬት እግዚአብሔር ዝናቡን ሲያዘንብ የሰጠናትን ዘር ታበቅላለች አይደል? እኛ መሬቶች ከሆንን እግዚአብሔር ለእኛ ቃሉን ከመንገር አቋርጧል? ክርስቲያኖች አቋርጧል? አላቋረጠም። ለምንድን ነው ታዲያ ፍሬ መስጠት ያልቻልነው? ለምንድን ነው ለውጥ ያላመጣነው በሚፈለገው መጠን ካልን ልባችን መንገድ ዳር ስለሆነ ቃሉን ከላይ ያስቀመጥነው ወደ ውስጥ አላስገባነው። ስለዚህ እየነጠቁት አጋንንት ይሰውሩብናልና ምሳሌው ይሄ ነው ይለናል። ሁለተኛው በጭንጫ ላይ ወይም በአለት ላይ የወደቀው ዘር ምሳሌነቱ ምንድን ነው? አለ መድኃኒታችን ኢየሱስ ክርስቶስ። እንዲህ አይነት ሰዎች ለጊዜው ቃሉን ይሰማሉ። ሲሰሙ በጣም ደስ ይላቸዋል። ስለ ንስሐ ሲማሩ ከአሁን በኋላ ንስሐ እገባለሁ ይላሉ። ስለ ቅዱስ ቁርባን ሲማሩ ከአሁን በኋላ ቅዱስ ሥጋውን ክቡር ደሙን እቀበላለሁ። ስለ ይቅርታ ሲማሩ የበደልኩትን ይቅር እላለሁ። ልክ አለት ላይ የወደቀው ዘር በአንድ ጊዜ እንደበቀለ ወዲያውኑ በሚማሩት ትምህርት ቶሎ ብለው ለመለወጥ ልባቸውን ይከፍታሉ። ነገር ግን ጉዳዩ የችኮላ ስለሆነ ፀሐይ የተባለ መከራ ሲመጣ ወይም ደግሞ ጥልቀት የሌለው አስተሳሰብ ስለሆነ ስር ስላልያዘ ጉዳዩ ልክ ከዚሁ እንደወጡ ወዲያውኑ ይተውታል። አይደለም ይቅርታ የምጠይቀው መጥቶ ለምን አያናግረኝ እሱ ንስሐ የሚገባው ለምንድን ነው? ተመልሼ ኃጢአት ብሰራስ ጥልቀት የለውም። ስለ ንስሐ ጉዳዩ በደንብ አልተመራመረም። ሰው ሆኖ የማይሳሳት አለ? ንስሐ እንገባለን፣ በኃጢአት ልንወድቅ እንችላለን። የእግዚአብሔር ምሕረቱ ደግሞ እጅግ ብዙ ስለሆነ ተመልሰን ደግሞ ንስሐ እንገባለን። ቅዱስ ሥጋው ክቡር ደሙን እንቀበላለን ከኃጢአት ስርየት፣ የኃጢአትን ስርየት ለማግኘት ከኃጢአት በሽታ ለመፈወስ ማለት ነው። አዎ ተመልሰን ልንታመም እንችላለን። መድኃኒቱ ግን ያው ቅዱስ ሥጋው ክቡር ደሙ ነው። እና በአለት ላይ የተዘራው ዘር ማለት እንዲህ አይነት ልቡና ያላቸው ወደ ውስጥ ከመመርመር ይልቅ በጥልቀት ከማሰብ ይልቅ ስለ ጉዳዩ ቃሉን ይሰማሉ፣ በአንድ ጊዜ ደስተኛ ይሆናሉ። ነገር ግን መከራ ሲመጣ እንግዲህ ፀሐይ ሲወጣ ጠወለገ አይደለም? ፀሐይ በፀሐይ የተመሰለ መከራ ሲመጣ አንዳንዴ በደስታ ማለት ነው ከልክ ያለፈ ደስታ ሲመጣ የእግዚአብሔር ምሕረት መዘንጋት ይመጣል። ትንሽ መከራ ቆንጠጥ ሲያደርግ እግዚአብሔር ለምንድን ነው የማይጠብቀን ብለን በእግዚአብሔር ላይ እናንኮራኩራለን። በአለት የተመሰለው እነዚህ ናቸው ይለናል። ሶስተኛው በእሾህ የተመሰለው መሬቱ ጥሩ ነው፣ እንግዲህ እንዲበቅል አድርጎታል። እንዳያፈራ ያደረገው ምኑ ነው? እሾሁ ነው። ይህንን ሲተረጉም ምን አለ መድኃኒታችን ኢየሱስ? የዚህ ዓለም ባለጠግነት ያሸንፈዋል ይላል። ቃሉን ይሰማል፣ ስር ይይዛል፣ ይበቅላል። ግን አብሮት የሚበቅል ምን አለ መሰላችሁ? የዚህ ዓለም ከንቱ ምኞት፣ ለቁሳዊ ሀብት ከልክ ያለፈ መገዛት። እዚህ ዓለም ላይ ያለው በሙሉ ጥለነው ነው የሚሄደው፣ የታወቀ ነገር ነው። በነገራችን ላይ ሀብት የምንለው ብዙ ብር ማለታችን አይደለም፣ ብዙ ገንዘብ ማለታችን አይደለም። ለገንዘብ ለቁሳቁስ ያለን ስሜት ነው። ትንሽ ነገር ይዘንም ለዛ ነገር ያለን ስሜት በጣም ትልቅ ከሆነ ብዙ ብር ኖሮ ብዙ ሀብት ኖሮ ምንም ነገር ከማይመስለው የበለጠ እኛን ለቁሳዊ ስሜት ወይም ደግሞ የዚህ ዓለም ከንቱ ባለጠግነት ያሸነፈ። ጉዳዩ ብዙ መያዝ አይደለም፣ ለያዝነው ያለን ስሜት ነው። ስለዚህ ቃሉን እንማራለን፣ እናስቀድሳለን። ነገር ግን አብሮ የሚያልቀው ምንድን ነው? የዚህ ዓለም ከንቱ ባለጠግነት ምኞት።
ሰማያዊ መንግስተ እግዚአብሔርን ለመውረስ ከመጣር ይልቅ እዚህ ምድር ላይ ያለን ኑሮ ለማመቻቸት ከልክ ያለፈ ተገቢ እኮ ነው። እዚህ ምድር ላይ ለመኖር እንግዲህ ብላ በአፈ ገጽከ ነው የሚለው ትእዛዙ፣ ስራ ነው የሚለው። የማይሰራ ወይም ሊሰራ የማይወድ አይብላ ነው የሚለው። የማይሰራ ነው የሚለው፣ ሊሰራ የማይወድ የስራ ፍላጎት የሌለው አይብላ ነው የሚለው ቅዱስ መጽሐፍ። ግን ከልክ ያለፈ ሲሆን ሰማያዊ መንግስታችንን እኮ የምንሰራው እዚህ ምድር ላይ እየሰራ ነው በነገራችን ላይ። እና እዚህ ምድር ላይ እጅና እግራችሁን አጣጥፋችሁ ተቀመጡ የሚል ሕግ የለም በቅዱሳት መጻሕፍት ላይ። ግን መጠን አለው፣ ልክም አለው። ስለዚህ ከቃሉ የበለጠ ለዚህ ዓለም ምቾት የምንሰጥ ከሆነ ወገኖቼ እሾህ ይዞናል ማለት ነው። መድኃኒዓለም ከዚህ እሾህ ይገላግለን። የመጨረሻው እና አራተኛው መልካም መሬት ነው። ሰዓት ላለመውሰድ ነው አጭር አጭር ማድረግ። መልካም መሬት፣ በመልካም መሬት ላይ ወደቀ የተባለው ዘር ነው። በመልካም መሬት ላይ የወደቀው ዘር 30፣ 60 እና 100 ፍሬ አፈራ ነው የሚለን መድኃኒታችን ኢየሱስ ክርስቶስ። አሁን ይህ ለምንድን ነው 30፣ 60፣ 100? ለምን 100 አላለውም አንድ ላይ? ለምን 30 ብቻ አላለውም? ቃሉን ብንሰማ ብንማርም ንስሐ ብንገባ ቅዱስ ሥጋው ክቡር ደሙን ብንቀበል ደረጃ ግን አለው የክርስትና ሕይወታችን። 30 ፍሬ የሚያፈራ ነው። አሁን በአንድ ማሳ የሚዘራው ዘር እያንዳንዱ የሚይዘው ዛላ እኩል ነው እንዴ? አባታችን ይለያያል። ለአንዱ አነስ ይላል፣ አንዱ ከፍ ሊል ይችላል፣ አንዱ መካከለኛ ሊሆን ይችላል። ልክ እንደዛ ማለት ነው ህይወታችን። ክርስትና እኩል ልንጀምረው እንችላለን፣ ልንቀዳደም እንችላለን በእድሜ። ነገር ግን ቀድሞ ስለጀመረ ትልቅ 100 ፍሬ ያፈራል ማለት አይደለም። ዘግይቶ ስለጀመረ የመጨረሻው ፍሬ ያፈራል ማለት አይደለም። 30 ያፈራል ማለት ደረጃ አለ። ክርስቲያኖች ታስታውሱ ከሆነ በመድኃኒታችን ኢየሱስ ክርስቶስ በተሰቀለበት ሰዓት በቀኝ የተሰቀለው ወንበዴ እንግዲህ ዘመኑ በሙሉ በሽፍትነት የቆየ፣ በመጨረሻው ሰዓት ግን የጌታን ክብር ሰው ሁሉ በካደበት ሰዓት፣ ይከተሉት የነበሩት ቅዱሳን ሐዋርያት በሸሹበት ሰዓት፣ አምላክነቱ ላይ በተሳለቁ ሰዓት ክፉዎች አይሁዶች ስለ አምላክነቱ የመሰከረው ብቸኛው ማን ነበረ? በቀኝ የተሰቀለው ፈያታዊ ዘየማን። አሁን በዛ ሰዓት ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ ጌታ ሆይ በመንግስትህ አስበኝ ብሎ ይናገራል ብሎ የጌታን ንጉስነት መንግስትህ ብሎ ሰማያዊ ምድራዊ ንጉስ መሆኑን አስረግጦ የመሰከረ ሰው ሁሉ በተቸገረበት ሰዓት እኮ ነው ክርስቲያኖች። ይሄ እኮ ነው ትልቅ እምነቱ የሱ። 3 ዓመት ከ3 ወር ሲከተሉት የነበሩ ቅዱሳን ሐዋርያት እኮ በዛ ሰዓት የአይሁድን ዱላ ፈርተው ሸሽተዋል። የመጨረሻው ሰዓት ላይ ግን ያ ፈያታዊ ዘየማን መሰከረና ከሁሉ ቀድሞ ከአዳም ቀድሞ የጌታን ደመ ማኅተም ይዞ ገነት በር ከፈተ። ስለዚህ መጨረሻ ስለተጀመረ 30 እናፈራለን ማለት አይደለም። 100 እንደ ፈያታዊ ዘየማን እናፈራ እንችላለን። ዛሬ እንቁረጥ ወደ እግዚአብሔር ለመመለስ፣ ዛሬ ንስሐ ለመግባት እንወስን። እንደ ፈያታዊ ዘየማን ሊሆን ይችላል። እስከ ዛሬ ቆየነው ለምንድን ነው? እንደ ሌሎቹ እንደ አባቶቼ ለምንድን ነው ብዙ መጸለይ ማልችለው? ለምንድን ነው እንደ አባቶች ረጅም ሰዓት መጾም ማልችለው፣ መስገድ ማልችለው ካለ ቀስ ብለን እንደርስበታል። ደረጃችን ነው። ወይ 30 ላይ ነን፣ ወይ 60 ላይ ነን፣ ወይ 100 ላይ ነን። ይሄንን አባቶቻችን በምን አስቀምጠውታል? ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ይሉታል። ደረጃ አለው። አንድ ሰው ክርስትና ሕይወቱን በጥልቀት ከጀመረ ጊዜ ጀምሮ በጸሎት ቃለ እግዚአብሔርን በመማር በአምልኮ ሲጠመድ መጀመሪያ የሚያገኘው ንጽሐ ሥጋ ነው። የሥጋ ንጽሕና ያገኛል። የሥጋ ፈተናዎች ይወድቁለታል። ቀጥሎ ንጽሐ ነፍስ ነው፣ የነፍስ ንጽሕና። የመጨረሻው ንጽሐ ልቡና ማለት ነው። እነዚህ ንጽሐ ልቡና በነገር ላይ ማስተዋል ማለት ነው፣ አስተውሎት ማለት ነው። ልቡና የሰውነት ማዕከል ነው። ኧረ ልብ አድርግ እንዴ እንላለን። ኧረ ልብ አድርግ፣ ኧረ ልብ አድርግ ይባላል። በደንብ አስተውል እንጂ ማለት ነው። የተነጋገርነው በሙሉ ዛሬ ልብ ማድረግ የሚችሉና ልብ ማድረግ ያልቻሉ፣ የእግዚአብሔርን ቃል በደንብ ያስተዋሉና ያላስተዋሉ የክርስትና ሕይወት ምንነት ነው ዛሬ የተማርነው። ለዚህ ነው ጌታችን እንዴት እንደምትሰሙ ተጠበቁ ያለው። እኛ የምንሰማው እንዴት ነው? እዚሁ ሰምተን ውጪ ባለው የመንገድ ዳር ወሬዎች ነው የምንፈትነው ወይስ እዚሁ ከሰማን በኋላ በጣም ተደስተን ካሁን በኋላ እለወጣለሁ፣ ካሁን በኋላ የሌሊት ጸሎት አደርሳለሁ፣ ቢያንስ የማታውን ባልችል ጠዋት ጸልዬ እወጣለሁ ብለን እንናገርና ስንወጣ ይሰለችናል፣ እንተወዋለን። በአለት ላይ እንዳለው ወይስ በእሾህ መካከል እንዳለው እንሰማለን፣ እንማራለን። ግን ደግሞ በጣም የዚህ ምድራዊ ሕይወት ፍላጎታችን ይፈትነናል። አሁን በኪራይ እንድንወጣ፣ አሁን ደግሞ ቤት እንገዛ፣ አሁን ደግሞ እስቲ ቤተሰብ ላሉት ደግሞ እዛ ሀገር ደግሞ ከሌ ደግሞ እንዲህ ባደርግለት ደግሞ እንዲህ ቢሆንለት እያልን ነው የምንጨነቀው፣ ወይስ ደግሞ ለሕይወታችን ለመንፈሳዊ ሕይወታችን እንጨነቃለን? ወይስ ደግሞ ለመልካም መሬት ላይ ልባችንን መልካም መሬት አድርገን እግዚአብሔር ዘሩን እንዲዘራበት 30 ፍሬ ለማፍራት፣ 60 ፍሬ ለማፍራት፣ 100 ፍሬ ለማፍራት ተዘጋጅተናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው እንዴት እንደምትሰሙ ተጠበቁ። እንዴት ነው የምንሰማው? እስከዛሬ የሰማንበት አመጣጥ ሊሆን ይችላል። ከአሁን በኋላ ግን ልንሰማ የሚገባው ልክ እንደ መልካም መሬት ልባችንን ሰፊ አድርገን፣ ልባችንን ገር አድርገን ውሃ እንዲገባው፣ ዘሩ ወደ ውስጥ ጠልቆ እንዲገባ፣ አፈር እንዲለብስ፣ እንዲበቅል፣ በቅሎ ብቻ እንዲቀር ሳይሆን ደግሞ ቅጠል እንዲያወጣ፣ እንዲያብብ፣ አብቦ ብቻ ደግሞ አይደለም ፍሬ እንዲያፈራ ልናደርግ ይገባል። አምላካችን እግዚአብሔር በሰማነው ቃል ፍሬ እንድናፈራ፣ እንድንተከል፣ እንድንጸና እሱ ይፍቀድልን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።